ሰላም ውድ ተከታታዮቼ እንደምናችሁ፣ እግዚአብሔር እየተመሰገነ ይሁን። በጣም ሰላም ነኝ። ዛሬ ካቋረጥንበት በመቀጠል የጀመርነውን የመሪነት ትምህርቶች ከአብርሃም ሕይወት የሚለውን ትምህርት እንቀጥላለን። ዛሬ የምንመለከተው የትምህርቱን አምስተኛ ምዕራፍ ሲሆን በአቋምና በድርድር መምራት በሚል ርዕስ የምንመለከተው ይሆናል። እንደ መግቢያ በቅንነት የሚመራ መሪ በሚል ስንመለከት መሪነት ስለ ራዕይና ስልት ብቻ ሳይሆን የሞራል ባህሪና የግንኙነት ጥበብም ጭምር መሆኑን ያው እንረዳለን። የስነ ምግባር ጉዳይ አሻሚ በሆነበት ዘመን አብርሃም በጽድቅ እና ንጹሕ አቋሙን ያሳየ፣ ሰላም ፈጣሪ ሆኖ ያከናወነና ከሰብአዊ ባለስልጣናትም ሆነ ከራሱ ከእግዚአብሔር ጋር ውጤታማ ድርድር ያደረገ የመሪ ተምሳሌት ሆኖ ጎልቶ የታየ ሰው ነው። እነዚህ ባህሪያት የታላቅ ፓትርያርክ ብቻ መሆኑን ሳይሆን ታላቅ መንፈሳዊ ሰው መሆኑንም እና የመንፈሳዊ ሀገር ሰው እንደሆነ ያሳዩ ባህሪያት ናቸው። እንግዲህ አብርሃም እንደ ሰላም ፈጣሪና እንደ ተደራዳሪ አብርሃምን እንመለከታለን። በዘፍጥረት ምዕራፍ 14 ላይ አብርሃምን እንደ ሰላም ፈጣሪ እንመለከታለን። አብርሃም በዚህ ክፍል በዘፍጥረት ምዕራፍ 14 አንድ የአመራር ችግር ገጥሞት እንመለከታለን። ይሄውም የወንድሙ ልጅ የሆነው ሎጥ አራት ነገስታት ከአምስት ነገስታት ጋር በገጠሙበት ክልላዊ ግጭት መካከል ተማርኮ የተወሰደ መሆኑን እንመለከታለን። እንዲህ ስል እናነበዋለን። በዘፍጥረት ምዕራፍ 14 ቁጥር 12 ላይ እንዲህ ይላል፣ በሰዶም ይኖር የነበረውን የአብርሃምን ወንድም ልጅ ሎጥን ደግሞ ከብቱንም ወስደው ሄዱ የሚል እናነባለን። ይህንን አብርሃም ሲሰማ በፍጥነት በቤቱ የተወለዱትን እና የሰለጠኑትን በአጠቃላይ 318 የሚሆኑትን ብላቴኖች ሰብስቦ ወራሪዎቹን ድል በማድረግ ሎጥንና ሌሎችን ለማዳን ሲወጣ እንመለከታለን። እንዲህ ስል ነው የምናነበው። አብርሃም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖችን አሰለፈ። ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ። ብላቴኖችንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸው። በደማስቆም ግራ እስካለችው እስከ ሆባ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶቹን ሴቶቹንና ሕዝቡን ደግሞ መለሰ የሚል እናነባለን። ይህ ክስተት የሚያሳየው አብርሃም ምን አይነት ኃላፊነት የሚሰማው ሰው እንደሆነ እንመለከታለን። የወንድሙ ልጅ የሆነው ሎጥ በአደጋ ውስጥ ሲወድቅ ቀደም ብሎ የተለያዩ ቢሆን እንኳን የሎጥን ችግር ችላ ብሎ ለማየት አልፈቀደም። ኃላፊነት ተሰምቶት ሎጥን ከወደቀበት ለማዳን ያው የራሱን በቤቱ የተወለዱትን ሁሉ risk በማድረግ ያው እንደወጣ እንመለከታለን። ስለዚህ ከፍተኛ ኃላፊነት የሚሰማው ሰው መሆኑን እንመለከታለን። በድፍረትና በስልት የተሞላ አመራርን እንደመራ እንመለከታለን። የወታደራዊ እርምጃው በድፍረትና በስሌት የተሞላ እንደሆነ እንመለከታለን። አብርሃም የገጠመው አምስት ነገስታትን ነው። አምስት ነገስታትን not አምስት ነገስታትን ሳይሆን አራት ነገስታት ሆኖ አምስት ነገስታትን ግን አሳዶ የመቱትን ቢሆንም በእምነትና በጽድቅ 318 በቤቱ የተወለዱትን ብላቴኖች ብቻ ይዞ በመግጠም በአስደናቂ ሁኔታ ድል ነስቶ ያው በትልቅ ድፍረትና በአስገራሚ ስልት አራት ነገስታትን ድል አድርጎ ምርኮን ሲመልስ እንመለከታለን። ሌላው ሰላም መፍጠርን እናያለን። ሰላም ሲፈጥር እንመለከታለን። ያው ማለት ያው ሎጥን በማዳን ተልእኮ ውስጥ እነ ሰዶምም አብሮ መዳናቸውን እንመለከታለን። አብርሃም ከሰዶም ንጉሥ የግል ስጦታን ለመውሰድ አልፈቀደም። ይልቁንም እግዚአብሔርን ለማክበር መረጠ። እንዲህ የሚል እናነባለን። የሰዶም ንጉሥ አብርሃምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው። አብርሃምም የሰዶምን ንጉሥ አለው፣ ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አብርሃምን ባለጠጋ አደረግኩት እንዳትል፣ ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነው ሁሉ እንዳልወስድ አውናን ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ። የዚህ ድል ባለቤት እግዚአብሔር መሆኑን በመረዳቱ የቀረበለትን ሀብት ለመረከብ ፈቃደኛ አልነበረም። የዚህ ድል ባለቤት እግዚአብሔር መሆኑን፣ እግዚአብሔር ድል የሰጠው መሆኑን ከመልከ ጼዴቅ ንግግር እንመለከታለን። በዘፍጥረት ምዕራፍ 14 ከቁጥር 19 እስከ 20 አብርሃም ሰማይና ምድርን ለሚገዛ ልዑል አምላክ የተባረከ ነው፣ ጠላቶችን በእጅ የጣለልህ ልዑል እግዚአብሔርም የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው ይላል። አብርሃም እንግዲህ እግዚአብሔር የባረከው ሰው እንደሆነ፣ ጠላቶቹን በእጁ የጣለለት ልዑል እግዚአብሔር እንደሆነ ስለሚያውቅ እንዳውም ከንጉሱ ስጦታን ከመቀበል ይልቅ ከራሱ ያው አስራትን እንደሰጠው እንመለከታለን። ይህ የአብርሃምን የማይናወጥ የነጠረ ንጹሕ አቋሙን የሚያሳይ ነው። ይህ ውሳኔ የአብርሃምን የሞራል ልዕልና ለቁሳዊ ጥቅም ሲባል ታማኝነቱን ላለማጥፋት ፈቃደኛ ላለማጥፋት ያደረገውን እናያለን እና ታማኝነቱን ለማላላት ፈቃደኛ አልነበረም። ይህ በፖለቲካ ወይም በወታደራዊ መሪዎች ውስጥ ያልተለመደ ባህሪ ነው። ይህ የአብርሃም አቋም የሚሰጠን ግንዛቤ ቢኖር መሪዎች ለፍትህ መቼ መታገል አለባቸው፣ እንዴት ገለልተኛ ሆኖ እንደሚቀጥሉና የሞራል ድንበሮች የት እንደሚገኙ ማወቅ እንዳለባቸው ያስተምረናል። አብርሃም እንደ አማላጅና እንደ ጠበቃ የሰራበትን እንመለከታለን። በዘፍጥረት ምዕራፍ 18 ደግሞ በዘፍጥረት ምዕራፍ 18 ከቁጥር 16 እስከ 33 ባለው ውስጥ እግዚአብሔር ወደ ሰዶም ማቅናቱን እና አብርሃም ሊሸኛቸው አብሯቸው ከሄደ በኋላ እግዚአብሔር የሚናገረውን እንመለከታለን። እንዲህ ሲል ይናገራል እግዚአብሔር ስለ አብርሃም፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና፣ ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። እግዚአብሔርም አለ፣ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና፣ እንግዲህ ወደ እኔ እንደመጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? ይህ ከአንተ ይራቅ። ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለ አድራጎት ከአንተ ይራቅ ብሎ ሲናገር እናያለን። በምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? እግዚአብሔርም በሰዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። አብርሃምም መለሰ አለም፣ እኔ አፈርና አመድ ሲሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርሁ። ከ50ው ጻድቃን አምስት ቢጎድሉ በከተማይቱ ሁሉ በአምስቱ ምክንያት ታጠፋለህን? ከዚያ 45 ባገኝ አላጠፋም አለ። ደግሞም ተናገረው እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስል አላደርገውም አለ። እርሱም ጌታዬ አይቆጣ፣ እኔም እናገራለሁ፣ ምናልባት ከዚህ 30 ቢገኙሳ አለ። እርሱም ስለ 30 ባገኝ አላጠፋም አለ። ደግሞ እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርሁ፣ ምናልባት ከዚያ 20 ቢገኙሳ አለ። እርሱም ስለ 20ው አላደርገውም አለ። እርሱም ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት 10 ቢገኙሳ አለ። እርሱም ስለ 10ሩ አላጠፋም አለ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ፣ አብርሃምም ወደ ስፍራው ተመለሰ ሲል እናያለን። ከዚህ ከአብርሃም ንግግር በጣም የሚያስገርም ትምህርት እንማራለን። አንድ እግዚአብሔር ምን ያህል አብርሃምን እንዳቀረበ እንዳነጋገረው እናያለን። እንዳውም እግዚአብሔር ስለ አብርሃም እንዲህ ሲል ሲናገር እንሰማለን። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል። አብርሃም ወደፊት ስለሚሆነው ነገር ይናገራል። የምድር አሕዛብም ሁሉ በእርሱ ይባረካሉና ይላል። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዳዘ አውቃለሁና። አብርሃም በጽድቅ ራሱ በጽድቅ መሄድ ብቻ አይደለም፣ ከእርሱ በኋላ ያሉትን ልጆችን እንኳን ለማስተማር ያለውን ልቡን እግዚአብሔር በአብርሃም ውስጥ በማየት ስለ አብርሃም ሲናገር እናያለንና የአብርሃም የድፍረት ንግግር ያው ከዚህ ከጽድቁ እግዚአብሔርን አምኖ ድምፁን ሰምቶ ከመጓዙ የመጣ ይመስላል። አብርሃም የሰዶምና የገሞራን ከተሞች ወክሎ ከእግዚአብሔር ጋር ሲደራደርና ስለ ሰዶምና ጎሞራ ሲማልድ እንመለከታለን። ይህ ምልጃና የምልጃ ውይይት የአንድ የጽድቅ መሪ በርካታ ወሳኝ ባህሪያትን ያሳያል። በትህትና ደፋር የሆነ ጥብቅና ሲቆም እንመለከታለን። አብርሃም በአክብሮት ወደ እግዚአብሔር ቀርቧል፣ ግን ደግሞ በሚያስደንቅ ድፍረት እንዲህ ያለውን ነገር ታደርግ ዘንድ ከአንተ ይራቅ፣ የምድር ሁሉ ዳኛ ጽድቅን አያደርግምን ብሎ እግዚአብሔርን በድፍረት በቃ እግዚአብሔር ላሰበው ነገር እግዚአብሔርን ሲጠይቅ እናያለን። ይህ ድርጊት ከአንተ ይራቅ ብሎ እግዚአብሔር ጋር ሲነጋገር እንመለከታለን። የሞራል ድፍረትን ለንጽህና ለንጹሐን ጥልቅ ርኅራኄን በማሳየት የእግዚአብሔርን ፍትህ እና ምሕረት ስማጸን ስማልድ እንመለከታለን። ያው በጽናት መደራደርን ደግሞ በአብርሃም ውስጥ እንመለከታለን። በጽናት ይህም አብርሃም በድርድሩ ለከተማይቱ መዳን የሚያስፈልጉትን የጻድቃን ቁጥር ከ50 ወደ 10 ጻድቃን እስኪወርድ ድረስ በጽናት ሲደራደር እንመለከታለን። ይህም የአብርሃምን ጽናት፣ ስሜታዊ ብልህነትን እና ከመለኮታዊ ፍትህ ጋር የተስተካከለ ልብን የሚያሳይ ነው። ከእግዚአብሔር ጋር ያለው ግንኙነትና ቅርበት እንመለከታለን። አብርሃም የእግዚአብሔር ወዳጅ በመባል በያዕቆብ ምዕራፍ 2 ቁጥር 23 ተገልጾ እናገኛለን። ይህ ከእግዚአብሔር ጋር ያለው ግንኙነት እንዲማልድ አስችሎታል። ይህም በግዴታ ሳይሆን ከእግዚአብሔር ጋር ካለው ጥልቅ ኅብረት እና የቃል ኪዳን ቅርብርብ የተነሳ እንደሆነ እንመለከታለን። በስነ ምግባርና ስልታዊ ድርድር፣ ከአብርሃም ስነ ምግባርና ስልታዊ ድርድር የምንማራቸው ትምህርቶች፣ የአብርሃም ከነገስታት ጋር ፊት ለፊት መጋፈጥ ሆነ ከእግዚአብሔር ጋር በድፍረት የተሞላ ድርድር የሚያሳየው ያው ንጹሕ አቋም ከተጽዕኖ የሚቀድም መሆኑን፣ ይህም ማለት ግልጽ የኛ አቋም፣ ግልጽ የሆነ ንጹሕ የሆነ አቋም ሲኖረን እሱ ተጽዕኖን ከማምጣት ይቀድማል። ሰዎች እንዲሰሙን አቋማችን ጽኑ መሆን አለበት ማለት ነው። አብርሃም በጽድቅ ይመላለስ ስለነበረ በስልጣን መናገር ይችል ነበር። ድርድር የአመራር ክህሎት መሆኑንም በዚህ ውስጥ እንማራለን። ውጤታማ መሪዎች ለፍትህ ይሟገታሉ፣ ግጭትን ያስወግዳሉ፣ ድምፃቸውን ተጠቅሞ ተጋላጭ የሆኑትን የማህበረሰቡን ክፍሎች ይከላከላሉ። እግዚአብሔር መሪዎችን ወደ ዓላማው ይጋብዛል። አብርሃም ከእግዚአብሔር ጋር ያደረገው ድርድር ለሰው ልጆች የቤዛነት ስራ መለኮታዊ ግልጽነትን ያሳያል። ኦስ ጊነስ በመጽሐፉ እውነተኛ አመራር የሚመነጨው የአንድ ሰው የግል ፈቃድን በማረጋገጥ ሳይሆን ለከፍተኛ ጥሪ ከመገዛት እንደሆነ ይናገራል። እንግዲህ የስነ ምግባራዊ አቋም የጽድቅ አመራር መሰረት መሆኑን ደግሞ እንማራለን። አብርሃም የጦር ምርኮ አልቀበልም ማለቱ ጠንካራ ምሳሌ ይሆነናል። የዘመናችን የፖለቲካ መመቻመች፣ ሙስናና የግብይት ስነ ምግባር በዘመና የግብይት ስነ ምግባር ውስጥ አብርሃም አመራር በእውነተኛነት እና ራስን በመግዛት ላይ የተመሰረተ መሆን እንዳለበት፣ ያለ ጽኑ አቋም ተጽዕኖ ማምጣት እንደማይችልና የሚደረገው ሙከራ ራሱ ማጭበርበር እንደሆነና የቃል ኪዳን መሪዎች የድርጅት ግቦችን ብቻ ሳይሆን የእግዚአብሔርን ፍትህ የሚወክሉ መሆናቸውን ያስታውሰናል። ጆን ማክስዌል እንዲህ ሲል ጽፏል። የአንድ መሪ ልኬት የሚለካው ዝቅ ለማድረግ በማይፈቅዱት መስፈርቶቹ ነው ይላል። እና የአብርሃም መስፈርቶች ፈተናና ጫና ቢያጋጥሙትም እንኳን የማይናወጡ መስፈርቶች፣ የማይለዋወጡ መስፈርቶች ነበሩ። ለዛሬ መሪዎች የምንማራቸው ተግባራዊ ትምህርቶች ከአብርሃም ሕይወት፣ ለመንፈሳዊ መሪዎች በማህበረሰባቸው ውስጥ በአርአያነት ምልጃንና ጥብቅና መቆም እንዳለበት፣ ለፍትህ መጸለይ እንዳለባቸው፣ ድምፅ ለሌላቸው ሰዎችም ደግሞ ድምፅ መሆን እንዳለባቸው ያው ማስተማርን፣ ለሲቪክ መሪዎች ደግሞ በድርድርና በዲፕሎማሲ ውስጥ በአቋም መሳተፍ፣ ለአጭር ጊዜ ጥቅም እሴቶቻቸውን ፈጽሞ አለማመቻመች፣ እነዚህ ነገሮች ትምህርት ሊቀስሙ ይችሉበታል። ለቤተ ክርስቲያን አመራር በባህሪ ላይ በተመሰረተ አመራር እና በጸሎት ውስጥ በጸሎት ውሳኔ አሰጣጥ ላይ መሪዎችን ለማሰልጠን የአብርሃም ምሳሌ መጠቀም አስፈላጊ እንደሆነ፣ ወጣቶችን ለመምከር ወጣት መሪዎች እንዴት ስምምነትን፣ ስልጣንንና ዓላማን በቅንነትና በድፍረት መምራት እንደሚችሉ ልናስተምርባት እንችላለን። በማጠቃለያ በአቋምና በድፍረት መምራት የሚለውን ስናይ የአብርሃም አመራር ወታደሮችን ከማዘዝ ወይም ተጽዕኖን ከመገንባት የበለጠ ነገር እንደሚያካትት እንማራለን። ይህ ክፍተት ውስጥ በመቆም እውነትን በትህትና መናገር፣ ሌሎችን በመጉዳት ጥቅም ማግኘትን መቃወምን ያካትታል። በህዝብ አመራርም ሆነ በግል ጸሎት የአብርሃም የመሪ አሳምኖ የመምራትና የዓላማ ሰው ሆኖ ምሳሌ በመሆን ያው ይታያል። ዛሬ መሪዎች ለስነ ምግባር ፈተናዎች፣ ለተበላሹ ስርዓቶችና ለውስብስብ ድርድሮች ሲጋለጡ አብርሃም በቃል ኪዳናዊ ታማኝነትና በአገልጋይ ልብ ድፍረት ላይ ወደ ተመሰረተ የሞራል አመራር ይጠራቸዋል። ይህንን በማለት የማሰላሰያ ጥያቄዎችን ላንሳና የዛሬው ዝግጅት ላጠናቅቅ። በየትኛው የአመራር ዘርፎች አማላጅ ወይም ተደራዳሪ እንድትሆኑ ተጠርታችኋል? ንጹሕ አቋምህ የሚፈትኑ አጋጣሚዎች ሲያጋጥሙሽ ምን ምላሽ ትሰጣለህ፣ ትሰጫለሽ? እንደ አብርሃም ለመምራት ምን ድንበሮች ወይም እሴቶች እንደገና ማረጋገጥ ያስፈልጋል? የሚሉ ጥያቄዎችን እያሰላሰልን የዛሬውን ትምህርት እንድናስብ፣ ቪዲዮን እንድንሰማ እጋብዛችኋለሁ። በዛውም ሌሎችም ጋር እንዲደርስ እና የዚህ ትምህርት ዓላማ ግብ እንዲመታ እንድታደርጉ የበኩላችሁን ድርሻ እንድትወጡ በእግዚአብሔር ፍቅር እለምናችኋለሁ። ይኸውም የዚህ ትምህርት ዓላማው በእኛ በምንኖርበት ዘመን፣ የተበላሸ የአመራር ችግር ባለበት ዘመን፣ ሙስናና ብልሹ አሰራር በምድር ሁሉ ላይ በተንሰራፋበት ዘመን በጽድቅ የሚመሩ፣ እግዚአብሔርን በመምራት በመፍራትና ሕዝብን የሚያገለግሉ መሪዎች አስፈላጊነት በሰዎች ዘንድ እንዲታወቅ፣ እግዚአብሔር ያው እግዚአብሔርን የሚፈሩ ሰዎች እንዲፈጠሩ ይሄንን ዩቲዩብ ይሄንን ቪዲዮ share እንድታደርጉ፣ like እንድታደርጉ በጌታ ፍቅር ጠይቃችኋለሁ። Subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ተባረኩ።